ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ተመልሰን መጥተናል። በዛሬ ቪዲዮአችን ላይ ስለ አስደናቂው ሙዝ አስገራሚ የጤና ጥቅም እንነግራችኋለን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን በድጋሜ ተገናኝተናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ስለ ውበት፣ ስለ ጤና እጅግ በጣም ጠቃሚ ነገሮችን ዩቲዩብ ላይ መስማት ከፈለጋችሁ ያላችሁ ትክክለኛ ቦታው ላይ ነው። Subscribe እያደረጋችሁ ቤተሰቡ ነው። ቪዲዮን ስጀምሩት like እና share ማድረግ አይረሳ። እጅግ በጣም ታተርፉበታላችሁ። ስለ አስደናቂው ሙዝ ምን ያህል ታውቃላችሁ? ሙዝ እንግዲህ በየአካባቢያችሁ በርካሽ ዋጋ ከሚገኝ የፍራፍሬ አይነት አንዱ ነው። ነገር ግን ሙዝ እንደ ዋጋው ሳይሆን በርካታ የጤና ጥቅሞችን አለው ወይም ታገኙበታላችሁ። ቪዲዮን like ማድረግ አይረሳ፣ እናካፍላችሁ። እንግዲህ በዛሬ ቪዲዮ ላይ የምናነሳው ሳይንስ ያረጋገጣቸውን አስደናቂ የሙዝ ጥቅሞች ነው። ሳይንስ እነዚህ እነዚህ ነገሮች ለጤና ጠቃሚ ናቸው፣ ከሙዝ ውስጥ እነዚህን ነገሮች ብትመገቡ ጤናችሁ ላይ ለውጥ ያመጣል ብሎ በተደጋጋሚ ያሳወቀው ነው። ስለዚህ ያንን ከሰማችሁ በኋላ ሙዝ መመገባችሁን እንደማታቆሙ እርግጠኛ ነን ማለት ነው። ሙዝ እንግዲህ በበርካታ ንጥረ ነገሮች የበለጸገ ፍሬ አንድ ነው፣ ወይም በርካታ ቫይታሚኖችን ንጥረ ነገሮችን በመያዝ የታወቀ ፍሬ ነው። ከያዘውን ቫይታሚን ውስጥ ማግኒዚየም፣ ፖታሲየም፣ iron፣ ዚንክ፣ አዮዲን፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢ፣ ቫይታሚን ኤ፣ ኤፍ እና ሌሎችንም ይዟል። እንግዲህ እነዚህን ሁላ ከያዘ ለጤናችን ምን ያህል አስፈላጊ እንደሆነ መገመት አይጠፋችሁም። ሙዝ እንግዲህ በርካታ የጤና ጥቅሞች አሉት ማለት ነው። ሙዝ ለምግብነት በጣም ተመራጭ ነገር ሲሆን ሙዝ ከመብላት በተጨማሪ በርካታ የጤና ጥቅሞችን ይሰጣል። እንግዲህ ሙዝ ልጣጩም ይጠቅማል፣ ምኑም ይጠቅማል፣ ሙዙ ራሱም ይጠቅማል። አብዛኛው ሰው እንግዲህ ሙዝን ልጣጭ ይጥላል፣ ወይም ከተጠቀማችሁ በኋላ ወዲያውኑ ልጣጩን ትጥሉታላችሁ። ነገር ግን እባካችሁ ይህን ቪዲዮ ካያችሁ በኋላ የሙዝ ልጣጭን አትጣሉት። ምን ይጠቅማል ታዲያ አትጣሉት ካላችሁኝ ይህን ስሙ። የመጀመሪያው ጥርስን ያነጣል። ጥርሳችሁ በጣም ቢጫ ከሆነ ከቆሸሸ፣ ጥርሳችሁ የጸዳና ያማረ እንዲሆን ከፈለጋችሁ ሙዙን ትልጣላችሁ። ሙዙን ከላጣችሁ በኋላ ምንም ሳታቆዩ ሳይደርቅ ወዙ ሳይጠፋ በሙዙ ልጣጭ ጥርሳችሁን ለ2 ደቂቃ በደንብ አድርጋችሁ ቦርሹት። በምኑ ነው የምትቦርሹት? በሙዙ በውስጠኛ ክፍል። እንግዲህ ከላይ ያለው ቢጫው ክፍል አለ፣ በሱ አይደለም። በውስጠኛው በነጩ ክፍል ለ2 ደቂቃ ጥርሳችሁ ምን ታደርጋላችሁ? Brush ታደርጉታላችሁ በውስጠኛው ክፍል። ከዛ በኋላ መግመጥመጥ። ከዛ በኋላ ጥርሳችሁ ምን ይሆናል? እጅግ በጣም ያማረ ጥርስ ይኖራችኋል ማለት ነው። ሁለተኛ የሙዝ ልጣጭ ጥቅምን ስናነሳ ፊታችሁ እጅግ በጣም ያማረ ቀይና ጥርት ያለና ለስላሳ ፊት ይሆናል። እንግዲህ ሙዝ እንደምታውቁት ፊትን በማንጣት እጅግ በጣም ጠቃሚ ነው። ነገር ግን ከሙዙ part ይሄን ፊት የሚያነጣው ማን ነው? ልጣጩ ነው። በልጣጩ ፊታችሁን በደንብ አድርጋችሁ ለ3 ደቂቃ ማሸት፣ ከዛ በኋላ ለ10 ደቂቃ ቆይታችሁ መታጠብ። ይሄን በምታደርጉበት ሰዓት ላይ ፊታችሁ ለስላሳ ወዛምና ያማረ ይሆናል። ይሄንን ማድረግ እንዳትረሱ ማለት ነው። ሌላኛው በተለያዩ ነፍሳቶች ስትነከሱ ስትቆስሉ ሙዝን በመጠቀም በማሸት እነዛ ነፍሳቶች ጠባሳ እንዳያሳርፉ መርዛማነታቸው እንዳይመጣ ማድረግ ይችላል ማለት ነው ሙዝ። ስለዚህ በነፍሳቶችም ከተነደፋችሁ ሙዝ ጠቃሚ ነው። ሌላኛው የተጎዳና የተጎሳቆለ ቆዳን ያስተካክላል። ሙዝ የተበላሸ ቆዳን የማከም ከፍተኛ አቅም አለው። በፀሐይ ምክንያት ፊታችሁ ከተጠባበሰ፣ ቆዳችሁ ከተሸበሸበ፣ ደረቅ ቆዳ ከሆነ ሙዝን ብቻ ተጠቅማችሁ ፊታችሁን ማከም ትችላላችሁ ማለት ነው። ይሄ የሙዝ ልጣጭ ብቻ ጥቅሙ ነው። እንግዲህ ሳትበሉት ልጣጩን ብቻ በመጠቀም የምታገኙት ማለት ነው። ሌላኛው ደግሞ የሙዝ ጥቅም ስናነሳ ለእጽዋት ማዳበሪያነት ያገለግላል። ለምሳሌ የተከላችሁት አበባ አላድግ ካለ፣ እጽዋቶቻችሁ አላድግ ካለ ሙዝን ብቻ በማስገባት እጽዋቶቻችሁን ማሳደግ ትችላላችሁ። ስለዚህ ሙዝ የእጽዋት ማዳበሪያም ሆኖ ያገለግላል። ሌላኛው የፊት መሸብሸብን መጨማደድን ይከላከላል። ዓለም ላይ እንግዲህ በከፍተኛ ዋጋ የሚሸጡ ሳሙናዎች፣ የሚሸጡ ክሬሞች ውስጣቸው ምን አለ? ሙዝ አለ። እነዛ የሙዝ ንጥረ ነገር የያዙ ናቸው። ውድ ዋጋ የሚሸጡ ክሬሞችና የተለያዩ ነገሮች የሙዝን ንጥረ ነገር የያዙ ናቸው። እነዚህ ክሬሞች በሙዝ የተሰሩ ናቸው። ውስጣቸው ደግሞ ሙዝ አለው። ምክንያቱም ሙዝ ከቆዳ ጋር በጣም የተያያዘ ነው። ፊትን የማጽዳት፣ ፊትን የማሳመር፣ የተሸበሸበ ፊትን የማሳመር ውበት የመስጠት ከፍተኛ አቅም ስላለው ነው። ስለዚህ የፊት ክሬሞችም የሚሰሩት በምንድን ነው? በሙዝ ነው ብለን ተነጋግረናል ማለት ነው። ሌላኛው ሴቶች ተረከዛችሁ የተሰነጣጠቀ ከሆነ፣ ቆዳችሁ የእጃችሁ ቆዳ የተሸበሸበ ከሆነ፣ ልስላሴ የጎደለው ከሆነ በጣም ቀላል መፍትሄ አለ። እሱ ምንድነው? ሙዝን ለተጎዳ፣ ለተሰነጠቀ፣ ለተበላሸ ቆዳ ሙዝን ብቻ በመጠቀም ማዳንና ማስተካከል ትችላላችሁ። ሌላኛው ጥሩ የአይስክሬም መስሪያ ይሆናል። ለምሳሌ ተፈጥሮ አይስክሬም ከፈለጋችሁ፣ ጣፋጭ አይስክሬም መስራት ከፈለጋችሁ ሙዝን ብቻ ተጠቅማችሁ ቆንጆ አይስክሬም መግዛት ወይም መስራት ትችላላችሁ ማለት ነው። ስለዚህ ጣፋጭ የተፈጥሮ አይስክሬም ለመስራት ሙዝ እጅግ በጣም ጠቃሚ ነው ማለት ነው። ሌላኛው ሙዝ ኪንታሮትን ያድናል። ሙዝ በፖታሲየም የበለጸገ ሲሆን ኪንታሮትን የማዳን አቅም አለው። ስለዚህ የኪንታሮት ችግርንም ለመቅረፍ ሙዝን ብቻ ተጠቅማችሁ ከኪንታሮት ችግር መዳን ትችላላችሁ። ሌላኛው ሰውነት በስለት ሲቆረጥ፣ ጠባሳ ሲወጣ ያንን ጠባሳ ለማጥፋት ወይም ሰውነታችሁ ላይ ያለው ነገር በቶሎ እንዲድን ለማድረግ ፖታሲየም ስላለው ሙዝ እጅግ በጣም ጠቃሚ ነው። ሙዝ ወፎችና ቢራቢሮችን የመሳብ አቅም አለው። በአካባቢያችሁ ጥሩ መዓዛ እንዲኖር፣ ወፎች፣ ቢራቢሮች እንዲኖሩ ከፈለጋችሁ ሙዝንም መጠቀም ትችላላችሁ። ሌላኛው ሙዝ ጸረ ተባይ መድኃኒት ነው። በተባይ የምትቸገሩ ከሆነ ወይም አትክልትም አረም የሚያስቸግራችሁ ከሆነ ሙዝን በመቅበር ያንን መከላከል ትችላላችሁ። ሌላኛው ሙዝ የተበላሸው ውሃ ያጠራል። የደፈረሰ የተበላሸው ውሃ ሙዝን ብቻ በመጠቀም ማጥራት እንችላለን ማለት ነው። ሌላኛው የሙዝ ጥቅም ስናነሳ በሽታ የመከላከልን አቅም ይጨምራል። እንግዲህ እንደ ባህላችን የምታውቁት ለታመመ ሰው ለመጠየቅ ሲታሰብ ምን ተይዞ ይኬዳል አልኳችሁ? ሙዝ። ይሄ ዝም ብሎ በዘልማድ የመጣ ወይም በግምት የሚሰራ ነገር ሳይሆን ቀጥታ ያ ታማሚ ሙዝ ከበላ በኋላ በሽታ የመከላከል አቅሙ ስለሚያድግና ጤናማ ስለሚሆን ማለት ነው። ስለዚህ ሙዝ በሽታ የመከላከል አቅምን ይጨምራል። ሌላኛው የሙዝ ጥቅም ስናነሳ ደግሞ አዘውትራችሁ ከላይ እንዳነሳነው ለፊት ብትጠቀሙት ፊታችሁ ያማረና የተዋበ ያደርጋል። ሌላኛው ሙዝ ደግሞ ከስፖርትም ጋር በኋላ ብትመገቡት ክብደትን ለማስተካከል ይረዳል ማለት ነው። ሌላኛው እንግዲህ የሙዝ ጉዳት ተብሎ የሚነሳው አንዳንድ አለ። ለምሳሌ ሙዝ ጥቅም እንዳለው ሁሉ ጉዳት አለው። ታዲያ የሙዝ ጉዳት ምንድን ነው ካላችሁኝ፣ አዘውትራችሁ ሙዝን የምትበሉ ከሆነ ጨጓራችሁ ሊታመም ይችላል። ወይም ሙዝ እንግዲህ ስትበሉ አንዳንድ ሰዎች ለጨጓራ የሚያማቸው ሰዎች አሉ፣ ወይም ሙዝ የማይስማማቸው ሰዎች አሉ። ሙዝን ከተመገቡ በኋላ የጨጓራ ህመማቸው የሚባባስ አለ። ስለዚህ ሙዝን ስትመገቡ ጨጓራችሁ የሚያማችሁ ከሆነ ሙዝን ማቆም መቻል አለባችሁ። ሌላኛው የሙዝ ጉዳት ምን አለው ሲባል ከመጠን በላይ ከተበላ ሙዝ የልብ ምትን በመጨመር ከፍተኛ አደጋ ላይ ሊጥለን ይችላል። አንዳንድ ሰዎች 1 ኪሎም 2 ኪሎ ሙዝ በከፍተኛ ሁኔታ ትጠቀማላችሁ። ያ ግን ስህተት ነው። ምክንያቱም ሙዝ ራሱ ሲበዛ ምን ያመጣል አልኳችሁ? የልብ ምትን በመጨመር በሽታ ያመጣል። ስለዚህ ሙዝ ስትመገቡ በመጠነኛ። ሌላኛው ሙዝ ስንመገብ ማድረግ የሌለብን ነገር በባዶ ሆድ መመገብ አይሆንም ማለት ነው። ሙዝን ምግብ ከበላችሁ በኋላ መመገብ እንጂ በባዶ ሆድ ሙዝን መመገብ እሱም ጉዳት አለው። ስለዚህ ሙዝን በባዶ ሆድ መመገብ አይቻልም፣ ምግብ ከበላችሁ በኋላ እንጂ። ከዛ በተጨማሪ ደግሞ ሙዝን አብዝታችሁ አትጠቀሙ። ምክንያቱም ሙዝን አብዝቶ መብላት ራሱ የጨጓራ ችግር ያመጣል። ስለዚህ ሙዝ ስትበሉ የማይስማማችሁ ከሆነ ማቆም አለባችሁ። ከዛ በተጨማሪ ሙዝ እጅግ በጣም በርካታ ጥቅሞች አለው ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ስለ ሙዝ አስደናቂ የጤና ጥቅም ስለነገርናችሁ እጅግ በጣም እንደምትወዱት አንጠራጠርም። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቪዲዮውንም ሲጀምሩት like አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።